ላለፈው አንድ ዓመት እስራኤል በጋዛና በሊባኖስ ጦርነት ስታካሄድ ቆይታለች። የጋዛና የሊባኖሱ ጦርነት አሁን ሙሉ በሙሉ ባይቆምም በርካቶችን በልቶ ወደ ፍጻሜው እየተቃረበ ነው። ነገር ግን እስራኤል አሁንም እጅግ ከባድ ውጊያ ከፊት ለፊቷ እየጠበቃት ነው። ኢራንና ሀውቲዎች ከባድ ውጊያ ለማካሄድ ዝግጅት ላይ ናቸው። እስራኤልን እጅግ ያስደነገጠ የኢራን ረጅም እጅ ተገኝቷል። ቀጣይ ጊዜያት ለመካከለኛው ምስራቅ እጅግ አስከፊ ይሆናሉ። የትራምፕ መምጣት ደግሞ በቡሃ ላይ ቆርቆር ይሆናል ተብሏል። ለመረጃ ምንጭነት አልጀዚራ፣ ሮይተርስ፣ ሪፖርተርንና ሌሎችንም ዓለም አቀፍ የመረጃ ምንጮች አጣቅሰናል። አብራችሁን ቆዩ። እስራኤል በፈረንጆቹ አዲስ ዓመት ፊቷን ወደ የመንና ኢራን እንደምታዞር አስታውቃለች። ኢራን ሊባኖስ አይደለችምና ሀውቲም ሐማስም አይደለምና ከዚህ በኋላ የሚሆነው ጦርነት እንዳለፉት አይደለም፣ ከባድ ይሆናል ተብሏል። እስራኤል ትራምፕ ከመምጣታቸው በፊት የመንን መደብደብ ጀምራለች። ባለፈው ሳምንት ሐሙስ የተባበሩት መንግስታት ድርጅት የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም በየመን ዋና ከተማ ሰና አውሮፕላን ማረፊያ በተሰነዘረ የእስራኤል ጥቃት ለጥቂት ከሞት አምልጠዋል። እርሳቸው እንዳሉት ሰናን በተቆጣጠሩ የሀውቲ ታጣቂ ሚሊሻዎች የተያዙ የተባበሩት መንግስታት ድርጅት ሰራተኞችን ለማስለቀቅና ሰብአዊ እርዳታ የሚቀርብበትን ሁናቴ ለመደራደር ነበር የድርጅታቸውን ከፍተኛ ልዑካን ቡድን መርተው የመን የተገኙት። እናም ሰናን ለቅቆ ለመውጣት አውሮፕላን በመጠባበቅ ላይ የነበረው እርሳቸው የሚመሩት ልዑካን ቡድን ከእስራኤል የአየር ጥቃት ለጥቂት ተርፏል። ሄልዝ ፖሊሲ የተሰኘ ድረገጽ ባወጣው አንድ ዘገባ በኢራን የሚደገፈው የሺያው አማጺ ቡድን ሀውቲ ከደርዘን የሚበልጡ የተባበሩት መንግስታት ድርጅት ሰራተኞችን አግቷል። ከእነዚህ ውስጥ አምስት ወንድና አንዲት ሴት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ሰራተኞች ሲሆኑ በፈረንጆቹ ከ June ጀምሮ በእገታ ላይ ይገኛሉ። በአሁኑ ወቅት የሀውቲ ታጣቂዎች ሰናን ጨምሮ በርካታ የየመን አካባቢዎችን የሚቆጣጠሩ ሲሆን ህጋዊና ዓለም አቀፍ እውቅና ያለው የየመን መንግስት ከዋና ከተማው ተባሮ በደቡባዊ የመን ከተማ ኤደን ተገፍቶ ይገኛል። ቴድሮስ የእስራኤሉ ጥቃት ቀድሞ አልተነገረንም ቢሉም እስራኤል የጥቃት ፊቷን ወደ የመኑ ሀውቲ ማዞሯን ከሰና አውሮፕላን ማረፊያ ጥቃት አንድ ሳምንት አስቀድማ ባሰማችው ዛቻ መረዳት ይቻላል። ኢራን ኢንተርናሽናል የተሰኘ የዜና አውታር በፈረንጆቹ December 19 2024 እንደዘገበው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የየመኑን ሀውቲ ታጣቂ ቡድን በኢራን ዛቢያ የመጨረሻው እጅ ብለውታል። ኔታንያሁ በሀውቲ ላይ የሚደረገው የእስራኤል የጦር እርምጃ ገና መጀመሩ እንደሆነም ገልጸው ነበር ብሏል። 2 ሳምንታትን አስቀድሞ የሀውቲዎች ድሮኖች፣ ሚሳኤሎች የእስራኤልን ዋና ከተማ አየር ክልል ዘልቀው ጥቃት ሲያደርሱ የእስራኤል የጦር ጄቶች የመን ውስጥ የሀውቲዎችን መሰረተ ልማትና ይዞታዎች ለመደብደብ አየር ላይ ነበሩ። በዚያን ዕለት የእስራኤል መከላከያ ሚኒስትር እስራኤል ጋትስ እንዳሉት ሀገራቸው በሀውቲ ላይ ያደረሰችው ድብደባ ቀድሞ የታቀደ እንጂ ለዕለቱ የሀውቲ ጥቃት የበቀል እርምጃ አልነበረም ብለዋል። ሀውቲዎች ለእስራኤል የጭን ቁስል ሆነውባታል። ጋዛ ነጻ ካልወጣች መዋጋታችንን አናቆምም ያሉት ሀውቲዎቹ እስራኤልን ከፍተኛ ዋጋ እያስከፈሏት ነው። እስራኤል መርከቦቿ በቀይ ባህር እንዳያልፉ ከመከልከል በተጨማሪ የእስራኤል ዋና ከተማ በሚሳኤል እየመቱ ነው። እስራኤል ከዚህ በኋላ ሀውቲዎችን እንደ ሐማስ አጠፋቸዋለሁ ብላለች። ሀውቲዎቹ ቀይ ባህርንና እስራኤልን አስጨንቀዋል። የኛዋ ኢትዮጵያም የምታልመው ቀይ ባህር በሰሜናዊ ጫፍ የስዊዝ ካናልና በደቡባዊው ባብል አልመንደብ Strait ወይንም ወሽመጥ ጫፍ ወደ ኤደን ባህረ ሰላጤ ይደርሳል። ከእስያና ከአውሮፓ ዕቃዎችን ለማምጣት የስዊዝ ቦይን የሚያቋርጡ መርከቦች የሚጓጓዙበት የተጨናነቀ የውሃ መስመር ነው። 40% የሚሆነው የእስያ አውሮፓ የንግድ ልውውጥ በአካባቢው ያልፋል። ከ7 እስከ 10% የሚደርሰው የዓለም የነዳጅ ዘይት በዚሁ ቀጠና ይተላለፋል። ፓልም ዘይትና የተለያዩ ዕቃዎች እንዲሁም የምግብ ምርቶች በዚህ ያልፋሉ። በአጠቃላይ ከ1 ሚሊዮን በርሜል በላይ ድፍድፍ ዘይት በየቀኑ በስዊዝ ቦይ በኩል ያልፋል። በኢራን የሚደገፉት የየመን አማጽያን ሀውቲዎቹ ከፈረንጆቹ 2014 ጀምሮ አብዛኛውን ሰሜናዊ የመንን፣ አንዳንድ ምዕራባዊ የሀገሪቱን ክፍል፣ ለሳዑዲ አረቢያ ቅርብ የሆኑ አካባቢዎችንና የሀገሪቱን ዋና ከተማ ሰንዓን ተቆጣጥረዋል። ሀውቲዎቹ ራሳቸውን አንሳር አላህ፣ የፈጣሪ ደጋፊዎች በሚል መጠሪያ ይጠራሉ። ሀውቲዎቹ በ1990ዎቹ ብቅ በማለት በፈረንጆቹ 2014 ቡድኑ በየመን መንግስት ላይ በማመጽ ከስልጣን እንዲወርድ በማድረግ ከባድ የሆነ ሰብአዊ ቀውስ እንዲፈጠር ምክንያት ሆነዋል ይባላል። እስራኤል የመንግስት ቁመና በሌለው ታጣቂ ቡድን ቁጥጥር ስር በሚገኙ የመን ከተሞች መጠነ ሰፊ ድብደባ እንደምታካሄድ በተባበሩት መንግስታት ድርጅት የስልጣን ኮሪደሮች መጤን የነበረበት ጉዳይ ነው የሚል አስተያየት ይሰጣል። አንድ የዓለም አቀፍ ፖለቲካ ሳይንስ ምሁር ለዚህ ጥንቅር አቅራቢ ሲያስረዱ የእስራኤል ባለስልጣናት ደግሞ በሐሙሱ የሰንዓ ድብደባ ወቅት በአውሮፕላን ማረፊያው አካባቢ የተባበሩት መንግስታት ድርጅት ባለስልጣናት መኖራቸው እንደተገለጸላቸው ተናግረዋል።
በዓለም አቀፍ ደረጃ በሽብርተኝነት የተፈረጁና እስራኤል ላይ ጥቃት የሚቃጡ ቡድኖችን ለማጥፋት ኔታንያሁና መንግስታቸው ምን ያህል ርቀት እንደሚሄዱ ባለፉት በርካታ ወራት በጋዛና በሊባኖስ ግልጽ የሆነ ጉዳይ ነው ይላሉ እኚህ ምሁር። የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት ለቀጥተኛ አደጋ ተጋላጭ በሚሆኑበት ሁናቴ የስራ ስምሪት መሰጠቱ እየተተቸ ነው። የእስራኤል የመከላከያ መስሪያ ቤት እንዳለው ጥቃቱ በሰና አውሮፕላን ማረፊያ የሚገኝ የሁቲ የጦር መሰረተ ልማት ላይ ያነጣጠረ የነበረ ነው። ሄዝያዝና ራስ ቀናጢብ የሚገኙ የኃይል ማስተላለፊያ ጣቢያዎች እንዲሁም የኢራን የጦር መሳሪያ መተላለፊያ የሆኑ በቀይ ባህር ላይ የሚገኙ እንደ ሆዴዳ፣ ሳሊፍና ራስ ቀናጢብ ያሉ ወደቦች የጥቃቱ ኢላማዎች ነበሩ ብሏል። የተባበሩት መንግስታት ድርጅት የመንግስት ቁመና ከሌላቸው ታጣቂዎች ጋር ግንኙነት መፍጠር ይችላል። ይህ ከሚፈጸምባቸው ዘዴዎች መካከል የድርጊት መርሃ ግብር ማዕቀብ፣ ድርድር እንዲሁም የዓለም አቀፍ ሕግና የሰብአዊ ፖሊሲዎች ይጠቀሳሉ። ይህም በማድረግ ሂደት የተባበሩት መንግስታት ድርጅት መነሻ የግጭት ትንተና ያደርጋል፣ ግብንና አካሄድን ያጠራል፣ ግንኙነቱን ለማድረግ የውስጥ ውሳኔ አሰጣጥ ያበጃል። ግንኙነቱን በቀጥታ ወይንም በተዘዋዋሪ ሊፈጽም ይችላል። ሰብአዊ ድርጊት፣ ሰብአዊነት፣ ኢ አድሏዊነት፣ ኢ ወገንተኝነት ብሎም ነጻነት በሚሉ መርሆች ይመራል። ሆኖም እነዚህ መርሆች እርስ በርሳቸው ወይንም እርዳታ ከማቅረብ ግዴታ ጋር የሚጋጩበት ሁናቴዎች ሊኖሩ እንደሚችሉ በተባበሩት መንግስታት ድርጅት ድረገጽ ላይ ሰፍሮ ተመልክተናል። ሀውቲዎች ራሳቸውን አንሳራላህ የፈጣሪ ጠበቆች በማለት ይጠራሉ። በአሁኑ ወቅት ሰናን ጨምሮ ለሳዑዲ አረቢያ ቅርብ የሆኑ የምዕራባዊና ሰሜን የመንን ሰፊ ግዛቶች ይቆጣጠራሉ። መጀመሪያ ብቅ ያሉት በፈረንጆቹ 1992 ቢሆንም ታዋቂነታቸው የጀመረው በየመን መንግስት ላይ አመጽ ባነሱበት በ2014 ነው። ከዚያ በኋላ ነበር ሳዑዲ አረቢያ 30 ሀገራትን በማስተባበር አማጺው ላይ ጦርነት ያወጀችው። ሀውቲዎቹ ይህን ግዙፍ ጥምር ኃይል ማባሪያ ያልነበረውን የዕለት ተዕለት የአየር ድብደባ በኢራን እርዳታ ተቋቁመውታል። እስራኤልን ጨምሮ በርካታ ሀገራት ሀውቲዎቹን የኢራን ተቀጥላ አድርገው ቢቆጥሯቸውም እንደዚያ መታየት እንደማይኖርባቸው የራሳቸው ስር ብሎም ፍላጎት እንዳላቸው ሲከራከሩ ነበረም። ሀውቲዎቹ በርካታ የየመንን አካባቢዎች ከተቆጣጠሩበት ጊዜ አንስቶ ለ10 ዓመታት የዘለቀ የእርስ በርስ ጦርነት እየተደረገ ነው። ከሳዑዲ አረቢያ ጋር የተኩስ አቁም ስምምነት ያደረጉ ሲሆን የመን ህጋዊ መንግስት ተገፍቶ በደቡቧ የመን የወደብ ከተማ አደን ተወስኖ ይገኛል። በአደን የሚገኙት ህጋዊ ፕሬዚደንት ራሽድ አልአለሚ ሲሆኑ የቀድሞውን ፕሬዚደንት አብዱል መንሱር አልሃዲን የተኩ ሰው ናቸው። ሳዑዲ አረቢያ እኚህን የቀድሞውን ፕሬዚደንት ወደ መንበራቸው ለመመለስ ነው ፍላጎት የነበራት። በፈረንጆቹ አቆጣጠር በ2023 የተባበሩት መንግስታት ድርጅት የየመን የእርስ በርስ ጦርነት ሀገሪቱን በዓለም አስከፊ ወደሆነ ሰብአዊ ቀውስ አስምጦ እንደሚገኝ አስታውቋል። የመንግስታቱ ድርጅት መረጃ እንደሚያሳየው የመን 2/3ኛው ህዝብ ወይንም 21 ሚሊዮን ገደማ የሚጠጋው የመናዊ አስቸኳይ ሰብአዊ እርዳታ የሚፈልግ ሲሆን የከለላ አገልግሎቶችንም ይሻል። በፈረንጆቹ ከ2023 አንስቶ በህጋዊ መንግስቱ ኃይላትና በሀውቲ አማጽያን መካከል የሚደረገው ጦርነት በእጅጉ የረገበ ሲሆን ሁለት ወገኖች 800 የሚጠጉ የጦር እስረኞችን ተለዋውጠዋል። በኦማን አደራዳሪነት የሳውዲ ባለስልጣናት ከሀውቲ አማጽያን ጋር ዘላቂ የተኩስ አቁም ስምምነት አድርገዋል። በ2023 ሳዑዲ ከኢራን ጋር ያላትን ግንኙነት አድሳለች። ይህም ከሀውቲዎች ጋር ለሚደረገው ድርድር በጎ እንደሆነ የፖለቲካ ተንታኞች ይስማማሉ። በፈረንጆቹ በኖቬምበር 18 ሀውቲዎች ጋላክሲ ሊደር የተሰኘች የጭነት መርከብ አግተው የቱሪስት መስህብ አድርገዋታል። የሁቲ ዋና ተደራዳሪና ቃል አቀባይ ማህሙድ አብዱል ሰላም ለመላው ዓለም መናገር የምንፈልገው የሁቲ እንቅስቃሴዎች በጋዛ ሰርጥ ላሉ ፍልስጤማውያን አጋርነትን ማሳየት ነው። ፍልስጤማውያን እንዲህ ተደፍረውና ተከበው እጃችንን አጣጥፈን አንመለከትም ማለታቸውን አልጀዚራ ዘግቧል። ይህ በዚህ እንዳለ የአሜሪካና እንግሊዝ ጥምረት ፈጥረው በየመን የሀውቲ ይዞታዎችን በማጥቃት በዓለም ዋና ዋና ከሆኑ የንግድ መርከቦች መተላለፊያ አንዱ የሆነውን ቀይ ባህር ከጥቃት መከላከል ላይ ያለሙ ጥቃቶችን እየሰነዘሩ ይገኛሉ። የመን ፍልስጤምንና ጋዛን ከመደገፍ ትቆጠባለች ብለው ካሰቡ ተሳስተዋል ሲሉ አብዱል ሰላም መናገራቸውን አልጀዚራ ዘግቧል። ይህ ሀውቲዎች ላይ ያነጣጠረ የምዕራባውያን የተቀናጀ ድብደባ ሀውቲዎቹን ባልታሰበ ሁናቴ እየጠቀመ እንደሚገኝ ተንታኞች ይናገራሉ። ባለፉት ሳምንታት ብቻ 50 ሺህ ምልምል ተዋጊዎች ሀውቲዎችን ተቀላቅለዋል። ወደ 30% የሚሆኑ የዓለም ንግድ ኮንቴነር ጫኝ መርከቦች በቀይ ባህር የሚተላለፉ ሲሆን ሀውቲዎቹ ጥቃት ማድረስ ከጀመሩ በኋላ የንግድ መርከብ ኩባንያዎች ከርዝመትና ከዋጋ አኳያ አዋጭ ባይሆንም እንደ ኬፕ ኦፍ ጉድ ሆፕ ባሉት በነ ደቡብ አፍሪካ በኩል ዞረው አማራጭ መተላለፊያ ለማበጀት ሞክረዋል። ይህ እንግዲህ የጭነት ታሪፍ ላይ የራሱን የሆነ የዋጋ ጭማሪ አሳይቷል። በእነዚህና ተያያዥ ጉዳዮች ይመስላል ሐማስንና ሄዝቦላህን በጠንካራ በትር አዳክሜያለሁ የምትለው እስራኤል ፊቷን ወደ የመን ሀውቲዎች አዙራለች። በዚህ የተጠናከረ ጥቃት የዓለም ጤና ድርጅት ኃላፊና የቡድን አባላቱ ለጥቂት ከሞት ተርፈዋል። የሐሙሱ ጥቃት ለተባበሩት መንግስታት ድርጅት ማስጠንቀቂያና ትምህርት ሳይሆን አይቀርም። እስራኤል ከዚህ በኋላ ተጨማሪ ኢራንን ኒውክሌር እንዳትታጠቅ ለማድረግ ከፍተኛ ኦፕሬሽን እያዘጋጀች ነው ተብሏል። ቴህራንም ለቴል አቪቭ አልተኛላትም፣ እየተዘጋጀውላት ነው ብላለች። በሁለቱም በኩል ዝግጅቱ ቀጥሏል። በዚህ መሃል ትራምፕ ወደ ነጩ ቤተ መንግስት በመግባት በትረ ስልጣናቸውን ሊረከቡ ተቃርበዋል። አበቃን። መልካም ጊዜ ተመኘን።